በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። በያላችሁበት ስፍራ እንደምን ሰንብታችኋል? በምሕረቱና በቸርነቱ ባለጠጋ የሆነው አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ ክብርና ምስጋና ውዳሴም አምልኮም ለታላቁና ለተፈራው ስሙ ይሁን። እንግዲህ የብሉይ ኪዳን ዳሰሳ ክፍለ ጊዜያችን ነው ይሄ። እስካሁን ድረስ ባለፉት ተከታታይ ክፍሎች ስትከታተሉ እንደነበር የመጽሐፍ ቅዱሳችንን የመጀመሪያ ክፍል የሆነውን የብሉይ ኪዳን መጻሕፍትን በዚያ ውስጥ የሚገኙትን ሐሳቦች እየዳሰስን የብሉይ ኪዳን መጻሕፍትን እያስተዋወቅናችሁ ነው የምንገኘው። በዚሁም በስድስት ትልልቅ ክፍሎች መጽሐፉን ከፍለነው በማየት ላይ ነበር የነበርነው እና በዚህም የመጀመሪያውን የቅድመ ዘመነ አበው የኦሪት ዘፍጥረትን ምዕራፍ 1 እስከ 12፣ ዘመነ አበው ደግሞ ሁለተኛውን ክፍል ከኦሪት ዘፍጥረት ምዕራፍ 12 እስከ 50 ያለውን ለማየት ሞክረን ነበር። አሁን ሶስተኛው ክፍል ደግሞ ዘመነ ሕግ ብለን በመክፈል በመቃኘት ላይ ነው የምንገኘው። በዚህ በዘመነ ሕግ ውስጥ አራት መጻሕፍትን ነው የምንዳስሰው እና ከነዚህ አራት መጻሕፍቶች ውስጥ ደግሞ የመጀመሪያው ኦሪት ዘጸአት ነው። ሁለተኛው ኦሪት ዘሌዋውያን ነው። ሶስተኛው ኦሪት ዘሁልቅ ነው። አራተኛው ደግሞ ኦሪት ዘዳግም ነው። እንግዲህ ባለፉት ክፍሎች የመጀመሪያ የሆነውን ኦሪት ዘጸአትን ለመዳሰስ ሞክረናል። በአጠቃላይ መጽሐፉን ዳሰን ከጨረስን በኋላ በአጠቃላይ ይሄ ኦሪት ዘጸአት በውስጡ ምን አይነት ትምህርት ያስተምረናል የሚለውን ደግሞ ለማየት እየሞከርን ነበረ። በዚያ ውስጥ የተገለጡ ነገረ መለኮታዊ ሐሳቦች ማለት ነው። በዚህም ከዚህ ቀደም በነበረው የዛሬ ሳምንት ትምህርታችን ሁላችሁም እንደምታስታውሱት ስለ እግዚአብሔር የሚናገሩትን አበይት ትምህርቶች ለማየት ሞክረናል። ስለ እግዚአብሔር ስም፣ ስለ እግዚአብሔር ባህሪያት በዚያ መጽሐፍ ውስጥ የተገለጡትን እና ደግሞ የእግዚአብሔርን ሕዝብ ይመራ በነበረው በሙሴ አንጻር እግዚአብሔር ለመሪዎችና ሕዝቡ እንዴት ባለ መንገድ እንዲመራ እንደሚፈልግ በዚያ ሐሳብ ውስጥ የተገለጡትንም የእግዚአብሔርን ነገሮች ለማየት ሞክረን ነበረ። እንግዲህ ወደ ዛሬው ትምህርታችን ስናልፍ ይህንኑ በመቀጠል ለማየት እንሞክራለን። በኦሪት ዘጸአት ውስጥ ሌሎች ልንገነዘባቸው የሚገቡ አንኳር ትምህርቶች ምንድን ናቸው የሚሉትንም ደግሞ ዛሬ ለማየት እንሞክራለን። እግዚአብሔር ሁላችንንም ይርዳን። በያላችሁበት ስፍራ መጽሐፍ ቅዱሳችሁን በማየት በማገናዘብ አብረን ወደፊት እንድንሄድ በእግዚአብሔር ፍቅር ጠይቃችኋለሁ። የእግዚአብሔር ጸጋ ሁላችሁንም ይርዳ። እንግዲህ ዛሬ ከማየት ከምናያቸው መካከል የመጀመሪያው እንግዲህ ስለ ሕግ እናያለን። ኦሪት ዘጸአትን በምንዳስስበት ጊዜ በሶስት ከፍለን ነው ለማየት የሞከርነው። የመጀመሪያው እግዚአብሔር ሕዝቡን ከባርነት ቤት ያወጣበትን ክፍል ሲሆን፣ ሁለተኛው ደግሞ በሲና ለእነርሱ ተገልጦ ሕግ የሰጠበትን ክፍል ለማየት ሞክረናል። ሶስተኛው የኦሪት ዘጸአት ክፍል የመገናኛውን ድንኳን እና በመገናኛው ድንኳን ውስጥ የሚያገለግሉ ካህናት ሁኔታ ያሉበትን ሶስተኛውን ክፍል ለማየት ሞክረናል። አርባዎቹን ምዕራፍ በሶስት ከፍለን ነው የተመለከትናቸው ኦሪት ዘጸአትን። እና በኦሪት ዘጸአት ውስጥ ሕግ ለእስራኤል ልጆች ሲሰጥ ይሄንን ክስተት አይተናል። እና በአጠቃላይም ደግሞ ከዚህ ከሲና ተራራ ጀምሮ የብሉይ ኪዳን መጻሕፍት እንደ ሕግ ዘመን ነው የሚታዩት። ይሄንንም ከዚህ ቀደም ላስታውሳችሁ ሞክሬያለሁ። እና ሕግ በዚህ በኦሪት ዘጸአት ይሰጥ እንጂ በአጠቃላይ መጽሐፍ ቅዱስ ውስጥ ያለ ትምህርት ስለሆነ በዚህ ላይ የሕጉን መሰጠት ዓላማና አንዳንድ ነገሮችን አንስተን ለመጠቅለል እንሞክራለን። እንግዲህ በዚህ በዘመነ ሕግ ውስጥ ወይ ደግሞ ከኦሪት ዘጸአት እስከ ኦሪት ዘዳግም ባሉት ክፍሎች ውስጥ ከ600 በላይ ሕግጋተ እግዚአብሔር እናገኛለን። እነዚህም የአጠቃላዩን የሰው ልጆችን ሁኔታ ወይንም የእስራኤልን ሕዝብ አጠቃላይ ሁኔታ የሚመለከቱ ናቸው። እስራኤል ሁለት አይነት ሕይወት የላቸውም። ማለት ከእግዚአብሔር ጋር ሲሆኑ በመገናኛው ድንኳን ደጃፍ ሲሰበሰቡ ያላቸው ነገር ለእግዚአብሔር የተሰጠ፣ ከዛ ደግሞ ወጥተው ወደ ሰፈርና መንደራቸው ሲገቡ ደግሞ ሌላ ሕይወት የሚቆያቸው አይደሉም። እነዚህ ቅዱስ ሕዝብ ናቸው። እግዚአብሔር ከዓለም ለራሱ የለያቸው የካህናት መንግስት እንዲሆኑ፣ ቅዱስ ሕዝብ እንዲሆኑ እግዚአብሔር ለርስቱ መርጧቸዋል። ስለዚህ ሁለንተናቸውን ነው እግዚአብሔር የሚፈልገው እና እነዚህ 600 በላይ ሕጎች የእስራኤልን ልጆች ሁለንተና የሚነኩ ናቸው። ማለት ትዳሮቻቸውን ይነካል፣ ከእግዚአብሔር ጋር ያላቸውን ግንኙነት ይነካል፣ እንዴት ከጎረቤቶቻቸው ጋር መኖር እንዳለባቸው ይናገራል። ደግሞ በወቅቱ እግዚአብሔር ከሚያስነሳላቸው መሪ ጋር ከመንግስታቸው ጋር እንዴት ሊኖሩ እንዳላቸውም ይመለከታል። ሕጉ በአጠቃላይ የእነርሱን መንፈሳዊም ደግሞ እርስ በርሳቸው ያላቸውንም ግንኙነትም የእነርሱን ፖለቲካ ጭምር ሁሉ የሚዳስስ ሕግ ነው ከእግዚአብሔር የተሰጣቸው። ምክንያቱም እነርሱ የእግዚአብሔር ስለሆኑ፣ ለእግዚአብሔር ስለተለዩ፣ ለእግዚአብሔር ስለተዋጁ እና እነዚህ 600 በላይ ሕጎች በሶስት አይነት ሁኔታ ከፍለን ልናያቸው እንችላለን። የመጀመሪያው የመንግስት ሕግ ነው ወይንም የሕዝቦች ሕግ ነው የሚባለው፣ እርስ በርሳቸው እንዴት ሊኖሩ እንዳላቸው በመካከላቸው የሚዳኝ ነው። ይሄ አጠቃላይ የጋብቻን ሁኔታ፣ የቤተሰብን ሁኔታ፣ የውርስን ሁኔታ፣ የንብረት ባለቤትነትን መብት ሁኔታ፣ የባሪያን ሁኔታ፣ የቀረጥን ሁኔታ፣ የደሞዝን ሁኔታ የሚናገር ነው። እነዚህ የህዝብ ህጎች ወይንም የመንግስት ህጎች ብለን የምናያቸው ማለት ነው። ሁለተኛው የስነ ምግባር ህግጋት አሉ እግዚአብሔር የሰጣቸው፣ እነዚህ የአስርቱ ትእዛዛትን ጨምሮ ማለት ነው። ነፍስ ግድያን በተመለከተ፣ ዝሙትን፣ ያለ ፈቃድ ሴት መድፈርን፣ የሌብነትን፣ የሐሰት ምስክሮችን ሁኔታ የሚዳኝ ህግ ነው ማለት ይሄ የስነ ምግባር ህግ ነው። ሶስተኛው ክፍል ሃይማኖታዊ ስርዓትን የሚመለከት ህጎች እግዚአብሔር ሰጥቷቸዋል። ይኸውም እንዴት እግዚአብሔርን ማምለክ እንዳለባቸው የሚበይኑ ህጎች አሉ። ወደ እግዚአብሔር ሲቀርቡ ለእግዚአብሔር የሚያቀርቧቸውን መስዋዕቶች የሚወስን ህጎች አሉ። በሃይማኖት ስለሚደረጉ የንጽህና ስርዓቶች በአጠቃላይ የሚበይኑ ህጎች አሉ። ከእግዚአብሔር ጋር ባላቸው እንግዲህ እስራኤል እንደ እግዚአብሔር ህዝብ እግዚአብሔርን የሚያከብሩበት ልዩ ልዩ በዓላት አሏቸው። ሰንበትን ጨምሮ ከግብፅ ሲወጡ የፋሲካን በዓል፣ የመከርን በዓል ጨምሮ የተለያዩ በዓላት አሏቸው። እስራኤል የሚያከብሯቸው በዓላት አላቸው እና እነዚህ በዓላት ምን መልክ መያዝ እንዳለባቸው የሚበይኑ ህጎች ናቸው ማለት ነው። እነዚህ 600ዎቹ ከ600 በላይ የሆኑት ህጎች በሶስት ከፍለን ነው ልናያቸው የሚገባው ማለት ነው። በዚህ በመጽሐፍ ቅዱስ ውስጥ የመንግስት ወይንም የህዝቦች ህግ፣ የስነ ምግባር ህጎች እና ደግሞ ሃይማኖታዊ ስርዓትን የሚበይኑ የሚዳኙ ከአምልኮ ጋር የተያያዙ ህጎች በአጠቃላይ አሉ ማለት ነው። እንደዚህ ከፋፍለን ልናያቸው እንችላለን። እንግዲህ እነዚህን ህጎች በተመለከተ ዛሬ በዚህ በአዲስ ኪዳን ዘመን ሆነን ልናስተውል የሚገባን አንዳንድ ነጥቦች አሉ። ዛሬ ሰዎች የእግዚአብሔርን ህግጋት በመጠበቅ ለመጽደቅ ብርቱ ትግል ያደርጋሉ። በተለይ በሰው ከእግዚአብሔር ቃል እውነት በወጣና የእግዚአብሔር ቃል የተጻፈበትን መሰረታዊ ዓላማ ካልተረዳ ከእግዚአብሔር ጋር እንዲህ ባለ ሁኔታ ይተላለፋል። እግዚአብሔር አንድን ነገር ያደረገበትን ዓላማ ሰው ካልተረዳ ካላወቀ በቀጥታ ከእግዚአብሔር ሐሳብ ጋር ይጋጫል፣ ከእግዚአብሔርም ጋር ይተላለፋል። ልክ እስራኤል ከእግዚአብሔር ጋር እንደተላለፉበት አይነት መንገድ ማለት ነው። መሲሐቸውን የጠበቁበት መንገድ ትክክል ስላልነበረ እንደ የእግዚአብሔርን ቃል ለፈቃዳቸውና ለሐሳባቸው ስለሚተረጉሙ በተለይ ስለ መሲሁ ነፃ አውጪነት፣ ስለ መሲሁ ንግስና የተጻፏቸውን ክፍሎች ብቻ ነጥለው በማየትና በማንበብ እነርሱንም በመረዳት ብቻ ተወስነው ነገር ግን ስለ መሲሁ መከራ መቀበል፣ ስለ መሲሁ በአገልጋይነት በሎሌነት መገለጥ፣ ስለ መሲሁ ትሁት መሆን እና በዚህ አይነት አንጻር መሲሁ መከራ እንደሚቀበል የተጻፈውን የብሉይ ኪዳን መጻሕፍት ሐሳብ ባለመረዳታቸው በመካከላቸው የተገለጠውን መሲህ በመስቀል ፍርዳቸውን ፈጽመዋል።
ምክንያቱም የእግዚአብሔርን ቃል ካለማወቅና ካለመጥፋት ደጋግሞም ጌታ ይላቸው ነበረ፣ እናንተ የእግዚአብሔርን ቃል ስለማታውቁ ትስታላችሁ ብሏቸዋል። አሁን የእግዚአብሔርን እነዚህን ሕጎች በብሉይ ኪዳን የተጻፉ ሕጎችን በተመለከተም ብዙ ስህተት እናስተውላለን፣ ብዙ አለማስተዋልም እናያለን። እና ይሄንን በእግረ መንገዳችን የዘጸአት መጽሐፍ ስናጠና ይሄንን አንስተን ባናልፍ ነገሩ አስቸጋሪ ነው የሚሆነው ማለት ነው። ሕጉ የተሰጠበትን ዋና ምክንያት ማወቅና መረዳት የዘጸአት መጽሐፍን ከሚያጠና ሰው በእጅጉ ይጠበቃል። ዳሰሳ እያደረግን ምንም እንኳ ቢሆን አሁን ካለንበት ሁኔታ አንጻር ግን ይሄንን ማየት ይኖርብናል። እንግዲህ እስራኤል ሲና ተራራ ድረስ የመጡት ሁላችን እንደምናውቀው ከዚህ በፊትም እንደተረኩላችሁ ሲና ተራራ ድረስ የደረሱት በእግዚአብሔር ጸጋ በእግዚአብሔር ምሕረት የተነሳ ነው። ምክንያቱም በእስራኤል መካከል እግዚአብሔር ያደረጋቸው ታላላቅ ድንቆችና ተአምራቶች ሕዝቡ እግዚአብሔርን በመታዘዙ ምክንያት የተደረገለት መልስ አይደለም። እግዚአብሔር ሕዝቡን ከባርነት ቤት ያወጣው፣ ከፈርዖን አገዛዝ ነፃ ያወጣው፣ ደግሞም በጠላቶቻቸው ላይ፣ በወደረኞቻቸው ላይ፣ በአስገባሪዎቻቸው ላይ እግዚአብሔር በጸናች እጅ በተዘረጋች ክንድ የተገለጠው ሕዝቡ እግዚአብሔርን በመፍራታቸው ወይንም ደግሞ የተጻፈ ሕግ ኖሮ ያንን ሕግ በመታዘዛቸው ምክንያት አይደለም። እስራኤል እንደ ማንኛውም ግብፃዊ በዚያ በግብፅ እንደሚኖር የትኛውም የግብፅ ሰው በዚያ የሚኖሩ ጣዖት አምላኪዎች ናቸው። እግዚአብሔር ግን ለአባቶቻቸው ለአብርሃም፣ ለይስሐቅና ለያዕቆብ የማለውን መሐላ ያንን ቅዱስ ኪዳን በማሰብ ከግብፅ እግዚአብሔር ነፃ አውጥቷቸዋል። ይሄ የእግዚአብሔር ጸጋ ነው። ይሄ ብቻ አይደለም። ከባርነት ቤት ከወጡም በኋላ በኤርትራ ባህር ትይዩ እግዚአብሔር ሕዝቡን በመራ ጊዜ በበቀል የወጣው በቁጣም የወጣው ፈርዖንና ሰራዊቱን እነርሱን ከፍሎ ባሻገረበት ባህር ውስጥ ጠላቶቻቸውን የጣለው ከእግዚአብሔር ጸጋና ምሕረት የተነሳ ነው። ይሄ ብቻ አይደለም። እንደገና ጉዟቸውን ወደፊት በቀጠሉ ሰዓት እግዚአብሔር ከፊት ለፊታቸው ቀድሞ ቀን በደመና አምድ ደግሞ ሌሊት በብርሃን አምድ የመራቸው፣ ሲርባቸው እንጀራን ከሰማያት የሰጣቸው፣ ደግሞም በዚያ ምድረ በዳ ውሃን ከአለት ላይ እያፈለቀ ሕዝቡን ያጠጣው የእግዚአብሔር ጸጋ በእነርሱ ስለተገለጠ ነው። ይሄ ሁሉ ሲሆን ሕግ የለም። ከእነርሱ ጋር እግዚአብሔር የሚያደርገው ግንኙነት የጸጋ ቃል ኪዳን መሰረት ያደረገ ነበር። እግዚአብሔር ለአብርሃም የማለውን መሐላ፣ እግዚአብሔር ከቀድሞ አባቶቻቸው ጋር ያደረገውን ኪዳን በማሰብ ከሕዝቡ ጋር እንደዚህ ባለ ሁኔታ መጥቷል። አሁን ግን ሲና ሲደርሱ እግዚአብሔር ተለውጦባቸዋል። ከሕዝቡ ጋር ያለው ግንኙነት አሁን ተቀይሯል። በፊት ለፊታቸው ባህር ሲከፍል በዝማሬ ተሞልተዋል። ከአለት ላይ ውሃ ሲያወጣላቸው እግዚአብሔርን ባርከዋል። ጠላቶቻቸውን ሲበቀል እስራኤል በታላቁ እግዚአብሔርን አክብረውታል። አሁን ግን በፊታቸው እግዚአብሔር ሲገለጥ አስጨናቂ ሁኔታ ነው የተከሰተው በሲና ተራራ ላይ። በሐዋርያው በዕብራውያን መልእክት ላይ የዕብራውያን መልእክት ወደ ዕብራውያን ምዕራፍ 12 ቁጥር 29 ላይ ስታነቡ እግዚአብሔር አይናገረን እስኪሉ ድረስ የእግዚአብሔር መገለጥ ለእስራኤል አስፈሪ ነበር። ወደ እግዚአብሔር መቅረብ፣ ከእግዚአብሔር ጋር ግንኙነት ማድረግ እጅግ በጣም ከባድ ነበር በዚያን ሰዓት። ምክንያቱም እግዚአብሔር ተገልጧልና። እግዚአብሔር ሲገለጥ ተራራው ራሱ ያ ተራራ እግዚአብሔር የተገለጠበት ተራራ ወደ እሳትነት ተለውጧል። ታላላቅ የመብረቆች ድምፅ ይሰማ ነበር። ነጎድጓዶችን ይሰሙ ነበር። ተራራው ይጨስ ነበር፣ በእሳት ተያይዞ ነበር። ሙሴ አንተ ተናገረን እግዚአብሔር አይናገረን እስከሚሉ ደርሰው ነበር። ይሄ ብቻ አይደለም። ሙሴ እንኳን ከእግዚአብሔር ጋር አሳልፎ እግዚአብሔር ጋር ቆይቶ ሲመለስ የሙሴን እንኳ ፊት ማየት እስከማይችሉበት ጊዜ ድረስ ፊትህን ሸፍንልን ብለውት ነበር። የእግዚአብሔር መገለጥ አስፈሪ ነበር። እንግዲህ ከዚህ እግዚአብሔር ጋር ነው እስራኤል የተገናኘችው። በጸጋው በምሕረት ብዙ ድንቆች ብዙ ተአምራት አድርጎ ከግብፅ አውጥቷቸዋል። ባህር ከፍሎ አሻግሯቸዋል። በምድረ በዳ መርቷቸዋል። አሁን ግን ምድረ በዳ ላይ ሕጎች ሰጥቷቸዋል። እግዚአብሔር ሕጎችን ሰጥቷቸዋል። እነዚያ ለእስራኤል የሰጣቸው ሕጎች እስራኤላውያን በዘመናቸው ፈጽመዋቸው አያውቁም፣ ሊፈጽሟቸውም አይችሉም። እንደማይፈጽሟቸውም እግዚአብሔር ያውቃል። ምክንያቱም ሰው የሚባለው በአጠቃላይ ከእግዚአብሔር ከወደቀበት ጊዜ ጀምሮ እግዚአብሔርን ማስደሰት የማይችል፣ እግዚአብሔርን መታዘዝ የማይችል የባህሪ እድፈት በውስጡ ተከስቷል። እንግዲህ አዳም አንድ ትእዛዝ ነው ተላልፎ ከእግዚአብሔር ተጣልቶ የወደቀው። አሁን ደግሞ በሲና በትንሹ ብቻ 10 ትእዛዛት እየሰጣቸው ነው እግዚአብሔር። የአዳም ልጆች ሆነው ሲያበቁ እንደገና 10 ትእዛዛት ይፈጽማሉ፣ ይተገብራሉ ብሎ ማሰብ አይቻልም። እግዚአብሔርም ማንነታቸውን እያወቀ ነው ያንን ሕግ የሰጣቸው ዓላማ ስላለው። በደንብ አስተውሉ የእግዚአብሔር ልጆች። ይሄ ሕግ ለእስራኤል የተሰጠበት ዋነኛ ዓላማ ዘጸአት መጽሐፍ ውስጥ ሰከን ብሎ ማየት በጣም አስፈላጊ ነው። ምክንያቱም እንደ ሕጎቹን በመፈጸማቸው እስራኤል ከእግዚአብሔር ጋር ይጓዛሉ፣ ሕጉን ጠብቀው እግዚአብሔርን ያስደስታሉ ብሎ ማሰብ ሞኝነት እንደሆን እዚያው ተራራው ስር ነው የምናያቸው። እንግዲህ ሙሴ ከእግዚአብሔር እነዚያን ሕግጋት ተቀብሎ ሲመለስ ሕዝቡ ከተራራው በታች የመጀመሪያውን ትእዛዝ እየተሳሳቱ ነበር። ከኔ በቀር ሌሎች አማልክት አይሁኑልህ፣ ከኔ በቀር ሌላ አምላክ አታምልክ የሚለውን ሕግ እስራኤል የሳቱት ሕጉን ተቀብለው ምድረ በዳ ተጉዘው በኋላ አይደለም። ሕጉ ከላይ ለነሱ በመሰጠት ላይ እያለ ሕዝቡ ከታች የመጀመሪያውን ሕግ ይሳሳት ነበር። ስለዚህ ሕግን በመጠበቅ ሰው በእግዚአብሔር ፊት በምንም አይነት መልኩ ጻድቅ ሊሆን እንደማይችል በኋላ የአዲስ ኪዳን መጻሕፍት ያብራራሉ፣ እናየዋለን። ታዲያ እግዚአብሔር ሕጉን የሰጠበት ዓላማ ምንድን ነው? ይሄንን በትክክል መረዳት አስፈላጊ ነው። እዚህ አንዳንድ ነገሮችን ለማየት እንሞክራለን። እስከዚያ እስከ ሲና ድረስ እግዚአብሔር በጸጋው ቃል ኪዳን በኩል ራሱን ሲገልጥላቸው ነበር። አሁን ግን እነሱ ወደ ሕግ መጥተዋል። ሕጉንም በመስማማት ከእግዚአብሔር ተቀብለዋል። ሁኔታውን በዘጸአት ምዕራፍ 24 ውስጥ ማየት ትችላላችሁ። እንደገና ወደኋላ በመመለስ ማለት ነው። እና ዘጸአት 24 ላይ እግዚአብሔር ለሙሴ ሕግ ሰጠው። ሙሴም ሕጉን ይዞ መጣ፣ ለሕዝቡ አነበበላቸው። ሕዝቡም በአጠቃላይ እነዚህ አንተ ያዘዝከንን ትእዛዛትና ሕግጋት እናደርጋለን፣ እንፈጽማለን፣ እግዚአብሔርን እሺ እንላለን ብለው ሕዝቡ ተስማሙ። ስለዚህ ደም ወስዶ በዕቃ አደረገ። ይሄ የኪዳን ደም ነው ብሎ በእነርሱ ላይ ረጨውና በኪዳን የጸና ሕግ ሆኖ እስራኤል ተቀብለውታል። ነገር ግን ይሄ ሕግ ለእነሱ የተሰጠበትን ዋነኛ ዓላማ ስንመለከት የመጀመሪያው ኃጢአተኞች መሆናቸው እንዲገለጥ እግዚአብሔር ሕጉን ሰጥቷቸዋል። እንግዲህ ሕግ ለእነሱ የተሰጠበት ዋነኛ ዓላማ ኃጢአታቸውን፣ መተላለፋቸውን፣ አመፃቸውን ወደ ብርሃን ለማውጣት ነው። ማንም ስለሆኑ አይደለም። እግዚአብሔር በእንደዛ አይነት ድንቅ ያወጣቸው ሰው በመሆናቸው ብቻ ኃጢአተኞች መሆናቸውን እንረዳለን። ነገር ግን የእግዚአብሔር ጸጋ ብቻ እስከዚህ አድርሷቸዋል። አሁንም ከእግዚአብሔር ጋር ሲቀጥሉ በእነርሱ ውስጥ ያለው ነገር መገለጥ አለበት፣ ኃጢአተኞች መሆናቸው እንዲገለጥ። ይሄንን በሮሜ መጽሐፍ ምዕራፍ 3 ቁጥር 20 ላይ፣ በሮሜ ምዕራፍ 5 ቁጥር 20 ላይ፣ ሮሜ አሁንም ምዕራፍ 7 ቁጥር 9 ላይ ማየት እንችላለን። በእነዚህ ሶስት ክፍሎች ላይ ማለት ነው። ሕጉ ኃጢአታቸው እንዲገለጥ ተሰጥቷቸዋል ማለት ነው። ኃጢአታቸውን ወደ ብርሃን ለማውጣት የመጣ ነው ያ የተሰጣቸው ሕግ። ሌላው ይሄ ሕግ የተሰጠበት ዋነኛ ዓላማ ኃጢአታቸውን እንዲያውቁ ብቻ አይደለም። ኃጢአታቸውን እንዲያውቁ ብቻ አይደለም። እግዚአብሔርም ኃጢአታቸውን በመግለጥ እና ኃጢአታቸውን ለነሱ በማሳየት ብቻ ምንም እንደማይሆን እግዚአብሔር ያውቀዋል። ምክንያቱም በእርሱ ፊት ኃጢአተኛ ሊቆም ከቶ አይችልም። ኃጢአታቸው ሲገለጥ የኃጢአት ደሞዝ ደግሞ ሞት ስለሆነ ማንም በእግዚአብሔር ፊት ሊቆም አይችልም። ስለዚህ እግዚአብሔር የእነሱን ኃጢአት መግለጥ ብቻ ሳይሆን የያዘው ደግሞም እንዴት ወደ እርሱ መቅረብ እንደሚችሉም እግዚአብሔር ሌላ መንገድ ያሳያቸው ነበረ በሕጉ ውስጥ። እና የሕጉ ሌላኛው ዓላማ የመዳናቸውን መንገድ መጠቆም ነው። የስርየት የሚያገኙበትን ወይንም ደግሞ ከኃጢአት የሚነጹበትን ከእግዚአብሔር ጋር ኅብረት የሚያደርጉበትን መንገድ የሚጠቁም ነበር። ይሄም በዘለቄታው ሰው ከእግዚአብሔር ጋር በክርስቶስ ኢየሱስ እንዴት እንደሚገናኝ የሚያሳይ ነበረ ማለት ነው። ይሄ በሌላ አባባል ምን ማለት ነው? ሕጉ በራሱ ወደ ክርስቶስ የሚያመጣ ሞግዚት ሆኖ ነበር የተሰጣቸው ማለት ነው። ምክንያቱም ኃጢአታቸውን ያውቃሉ፣ ኃጢአታቸው የሚያስከፍለውን ዋጋ ይረዳሉ፣ ለኃጢአታቸው መባና መስዋዕትን ያቀርቡ ነበረ። ስለዚህ በዚያ ምክንያት ከእግዚአብሔር ጋር ግንኙነት ሲያደርጉ ኖረዋል። ይሄውም በቀጥታ የሚያመለክተው ሰዎች ከእግዚአብሔር ጋር ግንኙነት ያደረጉበትና የሚያደርጉበትን ጌታችን ኢየሱስ ክርስቶስን የሚያስተዋውቅ ጥላ ነበረ ማለት ነው። የሕጉ መሰጠት ዋነኛ ዓላማ ይሄ ነው። ሕጉም ደግሞ የሚናገረው እስከ ዮሐንስ ዘመን ድረስ ጌታችን ኢየሱስ ክርስቶስ እስከተገለጠበት ዘመን ድረስ እንደነበረ ማስተዋልም በጣም ያስፈልጋል ማለት ነው። እንግዲህ በውጫዊ በተጻፈ ሰነድ፣ በድንጋይ ላይ በተቀረጸ ሰነድ የእግዚአብሔር ፈቃድ ለነሱ ሲገለጥ ያ ማለት ምን ማለት ነው? ልክ እንደ መስታወት ነበር ማለት ነው ለነሱ። የእግዚአብሔር ሕግ ለነሱ እንደ መስታወት ነው። ሕጉ ሲሰጣቸው በሕጉ ፊት ሲቆሙ በትክክል ራሳቸውን ያዩበታል ማለት ነው። ሕጉ ምሕረት የለውም። ሕጉ ግን ያጠፋን አጥፍተሃል፣ የሰረቀን ሰርቀሃል፣ የበደለን በድለሃል የሚል ማሳያ ነው ያለው። ሁሉም በዚያ ሕግ ፊት ሲቆም ራሱን እንዲያይ ያደርጋል ማለት ነው። ሕጉ የመስታወትነትንም ስራ የሚሰራ ነበረ። በአጠቃላይ በሕግ ውስጥ የምናያቸው ዋና ሐሳቦች እነዚህ ናቸው። አዲስ ኪዳን ላይ ከሰጠዋችሁ የመጽሐፍ ቅዱስ ክፍሎች ጋር በማገናዘብ ነገሩን ይበልጥ እንድንረዳ በጣም ያስፈልጋል። ዛሬ ላይ እነዚህን ሕጎች ልናስተውል ልናይ የሚገባው በዚህ መልኩ ነው። እንደ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 መሰረት ሕጎቹ እንደ ማንኛውም የእግዚአብሔር ቃል እንደ ማንኛውም መጽሐፍ ቅዱስ ለትምህርታችን አስፈላጊዎች ናቸው፣ ለትምህርታችን ይረዳሉ። ነገር ግን አሁን እኛ እንደ ክርስቲያኖች ሆነን የእግዚአብሔር ልጆች ሆነን ያንን ክፍል በምናጠናበትና በምናነብበት ሰዓት ከተጻፈው ሰነድ የእግዚአብሔርን ፈቃድ የምናውቅ ሳይሆን እግዚአብሔር በልባችን ሰሌዳ ላይ ፈቃዱንና ሐሳቡን በመንፈስ ቅዱስ ጽፎልናል። እኛ ከእግዚአብሔር ዳግም የተወለድን ወይንም ደግሞ ከእርሱ የተወለድን ከእግዚአብሔር የተወለድን ከላይ የተወለድን ሁላችንም የእግዚአብሔርን ፈቃድ እናውቃለን። የእግዚአብሔር ፈቃድ በልባችን ተጽፎ ይኖራል። የእግዚአብሔርን ፈቃድ የምናደርግበት አቅምም ጭምር እግዚአብሔር ሰጥቶናል። በዚያን ዘመን በብሉይ ኪዳን ዘመን ሰዎች ነፃ ባልወጡበት ሁኔታ በአዳማዊ ማንነት ያ የተሰጣቸው ሰነድ ከእነርሱ ውጪ በሆነ ሁኔታ የእግዚአብሔርን ፈቃድ ለነሱ የሚገልጥ ነበር። በዚያ ሁኔታ ደግሞ የእግዚአብሔር ፈቃድ ሲገለጥ አንዳቸውም የእግዚአብሔርን ፈቃድ አድርገው ሊገኙ ፈጽሞ አልቻሉም ነበረ። ይሄንን እናስተውላለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እስከ 30 ላይ ያለውን ስናነብ በእርግጥ በብሉይ ኪዳን ከተሰጠው ሕግ በበለጠ በሐዲስ ኪዳን ክርስቲያኖች ከዚያ በላይ ነገር እንደሚጠበቅባቸው ያሳያል ማለት ነው። ከውጫዊ ነገር ይልቅ አዲስ ኪዳን ውስጣዊ ነገሮች ላይ ትኩረት ያደርጋል። ጌታ ሲናገር እንደዚህ ብሏል። ሙሴ አትግደል እንዳለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ነፍሰ ገዳይ ነው። እንግዲህ ለመግደል መቆጣት የመጀመሪያው ነው። ስለዚህ ጌታ ያንን ነገር አርቆ በማጠር ቁጣ ላይ ነው ማለት ነው ትኩረት ያደረገው፣ ውስጣዊ ዝንባሌ ላይ ነው ትኩረት ያደረገው። ብሉይ ኪዳን ዝሙትን ከአስርቱ ትእዛዛት መካከል አንዱ ስለ ዝሙት የተሰጠ ነው። አታመንዝር ይላል። ጌታችን ግን ሲናገር ወደ ሴት ያየ የተመኛትም በልቡ ከእርሷ ጋር አመንዝሯል ብሏል። ጉዳዩን በሩቁ ነው ያጠረው ማለት ነው። ከውስጣዊ ዝንባሌ ጋር በጣም የተያያዘ ነው። ይሄ አዲስ ተፈጥሮን በማግኘት ዳግመኛ በመወለድ የሚገኝ ከእግዚአብሔር ጸጋ የሚገኝ ይሄ አዲስ ማንነት ነው። በዘጸአት መጽሐፍ እንግዲህ ያየናቸው ሕግጋት እንዲህ ባለ ሁኔታ እንድናስተውላቸው ያስፈልጋል። ወደሚቀጥለው ሐሳብ እንሻገራለን። ከዛ በፊት ግን ጥቂት ቆይታ አድርገን እንመለሳለን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።
ተመልሰን መተናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የብሉይ ኪዳን ዳሰሳ ዘመነ ሕግ ላይ እንገኛለን። የኦሪት ዘጸአትን ጨርሰን በኦሪት ዘጸአት ውስጥ የሚገኙ አበይት ትምህርቶችን በማየት ላይ ነው የምንገኘው። ከእረፍት በፊት እንግዲህ ሁላችሁም እንደተከታተላችሁት ሕግን በተመለከተ በዘጸአት መጽሐፍ ሁለተኛ ክፍል ላይ ሕግ ተሰጥቶ ነበር እና ያ ሕግ የተሰጠበትን ዓላማ በጥቂቱ ለመቃኘት ሞክረናል። እንግዲህ አሁን ወደሚቀጥለው ሀሳብ እንሻገራለን። ሌላው በኦሪት ዘጸአት ውስጥ ወደ ክርስቶስ የሚያመለክቱ በርካታ ነገሮች አሉ። የዘጸአት መጽሐፍን ስናጠና ይሄ አንዱ አይነተኛ ነገር ነው። በዘጸአት መጽሐፍ ትኩረት ከምናደርግባቸው ነገሮች መካከል ይኸውም ክርስቶስን የሚያመለክቱ በርካታ ነገሮች ውስጡ ተሞልቷል እና እነዚህን ጥቂት በጥቂቱ ለማየት እንሞክራለን። የመጀመሪያው ሙሴ ነው። እግዚአብሔር ሕዝቡን ነፃ እንዲያወጣ የላከው ሙሴ ክርስቶስን የሚያመለክት እና ለክርስቶስ ጥላና ምሳሌ መሆን የሚችል ነው። ምክንያቱም ሙሴ የእስራኤልን ሕዝብ ከግብፅ ባርነት ነፃ ያወጣ ነው። ስለዚህ በጌታችን በኢየሱስ ክርስቶስ የሚደረገውን ጌታ ሕዝቡን ከኃጢአት ባርነት ከሞት አውጥቶ በነፃነት የሚመራ ስለመሆኑ በምሳሌነትና በጥላነት በብሉይ ኪዳን በዘጸአት መጽሐፍ ውስጥ ተጽፎ እናገኘዋለን። ይሄንን የሮሜ መጽሐፍ ምዕራፍ 6 ቁጥር 6 ጀምሮ ያለውን እንድታነቡ ጋብዛችኋለሁ። ትንሽ ግን በሙሴና በክርስቶስ መካከል ያለውን ነገር አነጻጽሮ ማየት ይቻላል። ሁለቱም ያኛው በብሉይ ኪዳን ሕዝቡን ከግብፅ ያወጣ ሙሴ በስጋ የሚታይ መሪ ነው። ኢየሱስ ክርስቶስ ደግሞ ሕዝቡን ከመንፈሳዊ ባርነት ነፃ ያወጣ መንፈሳዊ መሪ ነው ማለት ነው። ስለዚህ ሙሴ በሞት ተገቷል። ኢየሱስ ክርስቶስ ግን ለዘላለም ነፃ ያወጣል፣ ደግሞ ነፃ ያወጣቸውንም እየመራ የሚኖር መሪ ነው። እነዚህ ሁለቱ የሙሴና የኢየሱስ ጉዳይ በተነጻጽሮ የሚገኝ ነው። እሱን እናየዋለን። ምክንያቱም ሁለቱም ሙሴም ኢየሱስም በሕፃንነት ወራታቸው የሚያመሳስላቸው ነገር አለ። በሁለቱም ላይ የመግደል ሙከራ ተደርጎባቸው ነበረ። በዚህ በዘጸአት መጽሐፍ ምዕራፍ 1 ቁጥር 16 ላይ ሙሴ ወደ አዋጅ በወጣበት ወራት ነው የተወለደው። ወንዶች እንዲገደሉ በግብፅ አዋጅ በወጣበት ወራት ተወልዷል። በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይም ጌታ በተወለደበት ጊዜ ሄሮድስ ሕፃኑን እንዴት ሊገድለው እንደፈለገና ወደ ግብፅ እንደሸሸ እናገኛለን። ስለዚህ ሁለቱም በሕፃንነታቸው ወራት የመግደል ሙከራ የተደረገባቸው መሪዎች ናቸው። ሁለቱም ነቢያት ናቸው። ሙሴ በብሉይ ኪዳን ነቢይ እንደነበር በዘዳግም ምዕራፍ 18 ቁጥር 15 እና 18 ላይ ዘዳግም ምዕራፍ 18 ቁጥር 15 እና ቁጥር 18 ላይ አለ ተጽፏል። እግዚአብሔር ለሕዝቡ ነቢይ አድርጎ ሙሴን አቁሟል። ደግሞ ልክ እንደዚሁም እንደ ሙሴ ያለ ነቢይ ከወንድሞቻችሁ መካከል አስነሳለሁ በማለት ደግሞ እንደገና እግዚአብሔር ተናግሯል በዚያው ክፍል ላይ። ይሄንን በሐዋርያት ሥራ ምዕራፍ 3 ቁጥር 22 እና በሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ ማየት እንችላለን ማለት ነው። በሁለቱ መካከል ያለውን ንጽጽር በሙሴና በኢየሱስ ክርስቶስ መካከል። ስለዚህ ብሉይ ኪዳን በአጠቃላይ እንደ ሙሴ ያለ ነቢይ እንደሚነሳ የሚናገር መጽሐፍ ነው። እንደ ዳዊት ያለ ንጉሥ ወደፊት እንደሚነሳ የሚጠቁም መጽሐፍ ነው። እንደ መልከ ጼዴቅ አይነት ካህን እንደሚነሳ ወደፊት የሚናገር መጽሐፍ ነው። ብሉይ ኪዳንን አንብበን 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 አሁን ዳሰሳ አድርገን ስንጨርስ ትንቢተ ሚልኪያስ ላይ ተንጠልጥሎ የሚያልቅ መጽሐፍ ነው። በራሱ ሙሉ አይደለም ማለት ነው። የጌታችን የኢየሱስ ክርስቶስ መምጣት ብቻ ሙሉ ያደርገዋል። ስለዚህ ሙሴን ያየ እና ስለ ሙሴ በዘጸአት መጽሐፍ ውስጥ ያየ እና ደግሞ ያ ጥላ ያ ምሳሌ መሆኑን የተረዳ ሰው አሁን ይጠብቃል ማለት ነው። እንደ ሙሴ ያለ ከሙሴ የሚበልጥ አይነት ነቢይ ይጠብቃል። በነቢይነቱ ብቻ አይደለም፣ በረኝነቱም ሙሴ የኢየሱስ ክርስቶስ ምሳሌ ነው። በኦሪት ዘጸአት ምዕራፍ 3 ቁጥር 1 ላይ ማየት ትችላላችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 እስከ 14 ደግሞ ጌታ እውነተኛ የበጎች እረኛ እኔ ነኝ ብሎ ተናግሯል። ሙሴ የሕዝቡ መሪ ነው። እንደ ንጉሥ የሕዝቡ መሪ ነው። በዘዳግም 33 ቁጥር 4 እስከ 5 ላይ ማየት ትችላላችሁ። እንግዲህ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳት በአባቱ ቀኝ ከዘላለም እስከ ዘላለም የማይነዋወጥ ዙፋን ይዞ የተቀመጠ ንጉሥ ነው። የክህነትም ስራ ሰርቷል።
የክህነትም ስራ ሰርቷል። ሙሴ ካህን ነበር። በመዝሙር 99 ቁጥር 6 እና ዕብራውያን 7 24ን አንድ ላይ አድርገን ብናነብ ይሄንን እናገኛለን። እንግዲህ ሁለቱም ነቢያት፣ ካህናት፣ ነገስታትና እረኞች ነበሩ ማለት ነው። ስለዚህ ያኛው ሙሴ ጥላ ነው። ጌታችን ኢየሱስ ክርስቶስ ደግሞ እውነተኛ ሙሴ፣ እውነተኛ ነቢይ፣ እውነተኛ እረኛ፣ እውነተኛ ንጉሥ፣ እውነተኛ ካህን ሆኖ ተገልጠዋል ማለት ነው። በዚህም ይመስለዋል። ሌላው ሙሴ ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጧል። ዕብራውያን ምዕራፍ 11 ቁጥር 25 እስከ 26 ላይ እንደምናነበው ሙሴ ከእግዚአብሔር ሕዝብ ጋር መከራ ተቀብሏል። ይህንን ከቲቶ 2:14 ጋር አንድ ላይ ብናነብ ጌታችን ኢየሱስ ክርስቶስም እንደዚሁ ስለ ሕዝቡ መከራ እንደተቀበለ እናያለን ማለት ነው። ይሄ ብቻ አይደለም። ሙሴ በገዛ ወገኖቹ ተቀባይነት አጥቷል። ይሄንን በ7:25 ላይ ማየት እንችላለን። በ7:25 ላይ እስራኤላውያን አልተቀበሉትም፣ አልፈለጉትም። እንደውም ሽታችንን አገማህብን፣ በምድረ በዳ ልታስገድለን ልታስፈጀን ወደዚህ ስፍራ መጣህን ብለው ህዝቡ በሙሉ ተነስቶበታል። ጌታችን ኢየሱስ ክርስቶስም የገዛ ወገኖቹ ወደ ገዛ ወገኖቹ መጥቷል። የገዛ ወገኖቹም አልተቀበሉትም፣ አሳልፈው የሰጡትም የገዛ ወገኖቹ ነበሩ ማለት ነው። ስለዚህ ሙሴና ኢየሱስ ክርስቶስ እንደዚህ ባለ ሁኔታ ይነጻጸራሉ። ስለዚህ በአጠቃላይ ስለ ሙሴ በራሱ የክርስቶስ ምሳሌ ሆኖ በኦሪት ዘጸአት ውስጥ እናገኘዋለን። ሌላኛው የፋሲካ በዓል ነው። እስራኤል ከግብፅ ከወጡ በኋላ የፋሲካ በዓልን አክብረዋል። ረጅም ዘመናትም እስራኤላውያን በአጠቃላይ የፋሲካ በዓልን ያከብራሉ። ዋና በዓላቸው ነው እና ይሄ በዓል በዋናነት ከግብፅ የወጡበትን አስመልክተው የሚያከብሩት በዓል ነው ፋሲካን። ለእያንዳንዱ እስራኤላዊ ፋሲካ ልዩ ትርጉም አለው። ምክንያቱም ከባርነት ቤት ከግብፅ የወጡበት ስለሆነ በታላቅ ደስታ ነው የሚያከብሩት የፋሲካን በዓል። እንግዲህ እስራኤል ከግብፅ ስለወጡ ነው ፋሲካን የሚያከብሩት፣ ከባርነት ስለወጡ ነው ፋሲካን የሚያከብሩት። አሁንም በሐዲስ ኪዳን ደግሞ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷል የሚል ጳውሎስ አስተምሯል። እና ይሄ ትምህርት እርሱ ፋሲካችን ነው ማለት ክርስቶስ ፋሲካችን ነው ተብሎ ነው የቀረበው። ምክንያቱም ሰዎችን ሁሉ በእርሱ የሚያምኑትን ሁሉ ከኃጢአት ባርነት ነፃ ያወጣ፣ ሞትን እንዳንሞት ደሙን ያፈሰሰልን የፋሲካችን በግ ሆኖልናል ማለት ነው እርሱ። ስለዚህ በብሉይ ኪዳን ውስጥ ያለው የፋሲካ በዓል አከባበርና ሕዝቡ ፋሲካን ያከበሩበት ሁኔታ ለኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ለኛ ፋሲካ ከመሆኑ ጋር በእጅጉ የተገናኘ ነው። በዚያም ውስጥ ክርስቶስን የሚያመለክት ነበረ ማለት ነው። ሌላው ሶስተኛው በዚህ በዘጸአት ውስጥ የምናገኘው ክርስቶስን አመላካች ነገር በምድረ በዳ እስራኤል የበሉት መና ነው። ይሄ መና ሕዝቡ ከግብፅ ከወጡ በኋላ ሁላችን እንደምናስታውሰው የምድረ በዳ ተጓዦች ናቸው። መዝራት የማይቻልበት ምድረ በዳ ነው። በዚያ ምድረ በዳ ከየትም አምጥተው ምግብ ሊበሉ አይችሉም። ያን ሁሉ ሕዝብ እግዚአብሔር በምድረ በዳ መና እየመገበ ከሰማይ እንጀራ በማውረድ እያበላ በረሃውን እንዲያቋርጡ አድርጓቸዋል። ስለዚህ ይሄ መና ወደ ርስት ሀገር ለሚደረግ ጉዞ በጣም አስፈላጊ ነው። ወደ ከነዓን ለሚደረግ ጉዞ እጅግ በጣም አስፈላጊ ነው መናው። ያለ መናው ርስት መግባት አይቻልም። ያንን የሰማይ እንጀራ ያልበላ ሰው ምድረ በዳ ነው ወድቆ የሚቀረው። ምክንያቱም ሌላ ምንም አማራጭ የለም። የምድረ በዳው ጉዞ ካለመና አይሞከርም ማለት ነው። መናው በረሃውን እንዲያቋርጡ ያደረገ ነው። ሕፃናትን፣ እናቶችን፣ ወጣቶችን፣ ሽማግሌዎችን በአጠቃላይ ያንን ሁሉ ሕዝብ ርስት እስኪገባ ድረስ በምድረ በዳ አቅም የሆነ ጉልበት የሆነ ነው መናው። እና ይሄ ምግብ ይሄ መንፈሳዊ ምግብ በቀጥታ ጌታችን ኢየሱስ ክርስቶስን የሚያመለክት ነበረ። ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እና ቁጥር 48 ላይ እንደምናነበው ሕዝቡ በሳር ላይ አስቀምጦ ጌታ ከመገባቸው በኋላ ሊያነግሱት ፈለጉ። ስለዚህ ጌታ ኢየሱስ ግን እንደዚህ አላቸው፣ ስለበላችሁ ነው የተከተላችሁኝ፣ እንጀራን ስለበላችሁ ተከተላችሁኛል አለ። እና ይሄ ውይይታቸው አድጎ ታሪክን ወደ መጥቀስ መጥተዋል። እነርሱ ከሙሴ ይበልጥ እንደሆነ ኢየሱስን ጠይቀውታል። እና ሙሴ ከሰማይ እንጀራ እንዳወረደም ተናገሩ። ጌታ ግን እንደዚህ አላቸው፣ ከሰማይ እንጀራ የሰጣችሁ ሙሴ ሳይሆን ከሰማይ እንጀራ የሰጣችሁ አባቴ ነው። ያንን እንጀራ የበሉ ሞተዋል።
ከሰማይ የወረደላቸውን እንጀራ የበሉ በምድረ በዳ ቀርተዋል። ነገር ግን ሰው በልቶ እንዳይሞት አሁን ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏቸዋል። ስለዚህ ጌታችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ነው። መንፈሳዊ መሻታችንን ሁሉ የሚያሟላ ማለት ነው። መንፈሳዊ መሻቶቻችንን፣ መንፈሳዊ ፍላጎቶቻችንን ሁሉ የሚሞላ ነው። እንግዲህ የዕለት እንጀራችንን ዛሬ ስጠን ብለን ስንጸልይ የምንበላው እንጀራ ብቻ ሳይሆን ለመኖር የሚያስፈልገን ነገር ሁሉ እንደሆነ ለመንፈሳችንና ለመንፈሳዊ ኑሯችን፣ ለመንፈሳዊ እንቅስቃሴያችን፣ በአጠቃላይ ለመንፈሳዊነታችን የሚያስፈልገውን ነገር ሁሉ የምናገኘው ከኢየሱስ ክርስቶስ ነው። እርሱ በእውነትም ከሰማይ የወረደ የሕይወት እንጀራ ነው። ይሄ በአጠቃላይ በኦሪት ዘጸአት ውስጥ ክርስቶስን የሚያመለክት ሐሳብ ነበረ ማለት ነው። ሌላው እስራኤል የጠጡት ከአለት የፈለቀው ውሃ ነው። ይሄም ውሃ እንደዚሁ ምድረ በዳው ላይ በተለያየ ጊዜ ፈልቆላቸዋል። ሐዋርያው ጳውሎስ በመጀመሪያው የቆሮንቶስ መልእክቱ ምዕራፍ 10 ቁጥር 2 እስከ 4 ላይ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ብሎ በግልጽ አስቀምጦታል። እንግዲህ እስራኤል በምድረ በዳ የጠጡት ያ ውሃ፣ ምድረ በዳውን እንዲያቋርጡ ያደረጋቸው ያ ውሃ ለክርስቶስ ምሳሌው ነበረ ማለት ነው። እነዚህ ሰዎች በምሳሌነት ክርስቶስን ተለማምደውታል ማለት ነው። ከሰማይ በሚወርድላቸው እንጀራ፣ ከአለትም ፈልቆ በሚጠጡት ውሃ፣ በሚመራቸውም ብርሃን ክርስቶስን ተለማምደውታል ማለት ነው በምሳሌነት። እንግዲህ ይሄ ደግሞ በዚህ እኛ ባለንበት ዘመን ጌታችን ኢየሱስ ክርስቶስን የሚያመለክት ሐሳብ መሆኑን የቆሮንቶስ መጽሐፍ እንደዚህ አስቀምጦልናል ማለት ነው። ስለዚህ ኢየሱስ የሕይወት ውሃ ነው። ውሃ የሚሰጠው አለት ኢየሱስ ነው ማለት ነው። ውሃ የሚገኝበት አለት ኢየሱስ ነው። ከእርሱ ጋራ የተጣበቀ ሁሉ በሕይወት ዘመኑ ሁሉ የማይቆም የማያቋርጥ የሕይወት ውሃ ወንዝ ከሆዱ እስከሚፈልቅ ድረስ ይሆናል ማለት ነው። ይሄ በቀጥታ ክርስቶስን የሚያመለክት የብሉይ ኪዳን ትምህርት ነው ማለት ነው በኦሪት ዘጸአት ውስጥ የምናየው። ሌላው እና የመጨረሻው የኦሪት ዘጸአት መጽሐፍን ከማጠቃለላችን በፊት የምናየው ክርስቶስን በጣም የሚያመለክተው የመገናኛው ድንኳንና የአምልኮ ስርዓቱ ነው። የመገናኛው ድንኳንና የአምልኮ ስርዓቱ ኢየሱስ ክርስቶስን የሚያመለክት እና ሰፊ ትምህርት የያዘ ነው። የዳሰስን ስለሆነ ጥቂት ነገሮችን እዚያ ላይ ለማየት እንሞክራለን። ከዛ በፊት ግን እስቲ እነዚህን ጥቅሶች መጽሐፍ ቅዱስ ላይ ለማንበብ እንሞክር። የዕብራውያን መጽሐፍ ምዕራፍ 8 ቁጥር 1 እስከ 5 ያለውን ዕብራውያን 8 ቁጥር 1 እስከ 5 እንደዚህ ይላል። ከተናገርነውም ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳ ባልሆነም፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ተብሎ ነበርና ይላል። በዕብራውያን ምዕራፍ 9 ቁጥር 23 እስከ 24 ደግሞ እንደዚህ ይላል። 23 እስከ 24 ላይ እንደዚህ ይላል። እንግዲህ በሰማያት ያሉት የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበረ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ ሁሉ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። እንደገና በዕብራውያን ምዕራፍ 10 ቁጥር 1 ላይ እነዚህን ሶስቱን ክፍሎች በደንብ እንድታነቧቸው ጋብዛችኋለሁ። ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል። ሕጉ ሊመጣ ያለው በጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ።
የኮርማዎችና የፍየሎች ደም ኃጢአታችንን ሊያስወግድ የማይችል ነውና ይላል። እነዚህ ሶስት አሁን ያነበብኩላችሁ የመጽሐፍ ቅዱስ ክፍሎች አጠቃላይ ሰብስበን ብንመለከታቸው የመገናኛው ድንኳን ወይንም አሁን በዚህ በኦሪት ዘጸአት ምዕራፍ 25 እስከ 40 ድረስ ባየነው አጠቃላይ የመገናኛው ድንኳን አሰራር እና በዚያ ውስጥ የሚደረግ አምልኮ በአጠቃላይ ለእውነተኛና ለሰማያዊ ነገር ምሳሌና ጥላ ሆኖ በምድር የተሰራ የእግዚአብሔር እቅድ ነው ማለት እንችላለን። እነዚህን ጥቅሶች ካነበብን በኋላ እስራኤል በሚጓዙበት ጊዜ እግዚአብሔር እንደዚህ ብሏል፣ በመካከላቸው አድር ዘንድ መቅደስ ስሩልኝ ብሏል። በመካከላቸው እንዲያድር እግዚአብሔር ፈቃድ አለው። በዚያም መሰረት በመካከላቸው እግዚአብሔር ሊያድር ሲሻ ደግሞ ሊያደርጉት ስለሚገባው ነገር የመገናኛው ድንኳን እንዲሰራና የአምልኮ ስርዓቱን እሱ ራሱ በፈቀደው መንገድ እንዲሆን እግዚአብሔር አድርጓል። እንግዲህ ይህንን ስናስብ ወይንም ደግሞ እነዚህን ጥቅሶች ከዚህ ጋር አገናኝተን ስንመለከት የሚያወሩት በአጠቃላይ በሰማይ ስላለ ስለ መንፈሳዊ ነገር፣ ስለ ሰማያዊ ነገር ምሳሌ ሆኖ የቀረበ ነው የሚል አንድ መሰረታዊ ግንዛቤ እንድንይዝ ያስፈልጋል። ከዚህም በዘጸአት ብቻ አይደለም፣ በኦሪት ዘሌዋውያን መጽሐፎች ውስጥ የምናያቸው በርካታ የአምልኮ ስርዓቶችና ሕጎች አሉ። እነሱንም በምናይበት ጊዜ ስለ መንፈሳዊ ነገር፣ ስለ ሰማያዊ ነገር ምሳሌና ጥላ ሆነው ነው ተገልጠው ያሉት ማለት ነው። ይሄንን በመጀመሪያ ማየት እጅግ በጣም አስፈላጊ ነው። ከዚያ በኋላ ደግሞ የመገናኛው ድንኳን ስያሜዎችን ብናያቸው በጣም ጥሩ ነው። ሶስቱን ስያሜዎች የመጀመሪያው የማደሪያው ድንኳን ነው የሚለው በዘጸአት ምዕራፍ 25 ቁጥር 8፣ በዘጸአት ምዕራፍ 29 ቁጥር 45 ላይ ማየት እንችላለን። የማደሪያው ድንኳን ነው ተብሎ የሚጠራው ስያሜው ነው። እንግዲህ በማደሪያው ድንኳን ውስጥ የእስራኤል ልጆች የእግዚአብሔርን ክብር በሩቁ ተመልክተዋል። በ40ኛው ምዕራፍ ላይ ዘጸአትን በምናጠናበት ጊዜ ስንዳስስ በዚያ ስፍራ ላይ እንዳየነው ልክ የመገናኛው ድንኳን በተተከለበትና ስርዓቱ ሁሉ ባለቀበት በዚያ ቀን የእግዚአብሔር ክብር ያ የክብሩ ደመና እና እሳት በዚያ በመገናኛው ድንኳን ላይ እንደመጣ የእስራኤል ልጆች በሙሉ ያንን የእግዚአብሔርን ክብር በዓይናቸው ተመልክተዋል። በሩቁ ይሄንን ክብር ለማየት ችለዋል ማለት ነው። ይሄ ነገር ክርስቶስን የሚያመለክት ምሳሌ ነው። እንግዲህ እግዚአብሔር ከሰው ጋር ባለው ግንኙነት ያን ጊዜ በድንኳን ውስጥ ነበር የተገለጠው፣ በመካከላቸው ያደረው። አሁን ግን እንደዚህ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ሌላ ትልቅ የምስራች እግዚአብሔር ይነግረናል። ዮሐንስ ወንጌል እንግዲህ የሚጀምረው በመጀመሪያ ቃል ነበር ብሎ ነው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል እና ያ ቃል ስጋ እንደሆነ ይነግረናል ወደ ታች ስናነብ እና ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቃል ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ይሄ በጣም አደረ የሚለው ቃል እግዚአብሔር በብሉይ ኪዳን በእስራኤል ልጆች መካከል ለማደር የተጠቀመበትን ቃል ነው በቀጥታ እዚህ ስፍራ ላይ የምናነበው። ስለዚህ በመካከላቸው አድር ዘንድ መቅደስ ስሩልኝ ያለው እግዚአብሔር አሁን ቃል እርሱ ስጋ ሆኖ ጸጋንና እውነትን ተሞልቶ በእኛ አድሯል ማለት ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እንደምናነበው እኛ ዛሬ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። አሁን ግንኙነቱ ሰውና እግዚአብሔር በክርስቶስ መገናኘት ችለዋል ማለት ነው። አምላክ በሰው ውስጥ አድሯል። አሁን አማኑኤል ሆኗል። ጌታችን ኢየሱስ ክርስቶስ ሰው በሆነበት ጊዜ አማኑኤል ሆኗል። እግዚአብሔር ከኛ ጋራ ሆኗል ማለት ነው። እና የማደሪያው ድንኳን በውስጡ ከስያሜው አንጻር እነዚህን ነገሮች ማየት እንችላለን። እግዚአብሔር ክብሩን በዚያ ሲያደርግ ድንኳኑን በክብሬ ይቀደሳል የሚል ቃል በዘጸአት 29:44 ላይ ተጽፎ እናገኛለን። ታዲያ ይሄ የማደሪያው ድንኳን በዘጸአት መጽሐፍ ውስጥ የተተከለው በመካከላችን ለተገለጠው ለእግዚአብሔር ልጅ ምሳሌ ነበር ማለት ነው። በሁለተኛ ደረጃ ላይ የማደሪያውን ድንኳን ስያሜ ስናይ የመገናኛው ድንኳን በመባል ደግሞ ይጠራል። የማደሪያው ድንኳን ብቻ ሳይሆን የመገናኛው ድንኳን ይባላል። በዘጸአት ምዕራፍ 29 ቁጥር 42 እስከ 43 ላይ ብናይ እግዚአብሔርና ሕዝቡ የሚገናኙበት ስፍራ ስለነበረ የመገናኛው ድንኳን ተብሏል። ማንም እግዚአብሔርን ቢፈልግ ወደ መገናኛው ድንኳን ደጃፍ ይወጣ ነበረ። መሪዎቹም ከመገናኛው ድንኳን ነው የእግዚአብሔርን ምክረ ሐሳብ ይዘው የሚወጡ የነበረው ማለት ነው። ስለዚህ ከመጀመሪያ ጀምሮ እግዚአብሔር ከሕዝቡ ጋር፣ እግዚአብሔር ከሰው ጋር ግንኙነት ማድረግ የሚፈልግ አምላክ እንደነበረ በአዳም አፈጣጠርና ፍጥረት ውስጥ ለማየት ሞክረናል። ሰውም ከወደቀ በኋላ እግዚአብሔር የመጀመሪያውን እርምጃ ወደ አዳም በመራመድ ሰውን ሲፈልግ ተስተውሏል። በዘመናት ሁሉ እግዚአብሔር ሰውን ፈልጎ ከሰው ጋር ህብረት፣ ከሰው ጋር ግንኙነት ማድረግ የሚፈልግ አምላክ እንደሆነ እናያለን እግዚአብሔር። እና አሁን ደግሞ በዘጸአት መጽሐፍ ውስጥ የምናገኘው ድንኳን ሌላኛው ገጽታው ከእግዚአብሔር ጋር ህዝቡ ከእግዚአብሔር ጋር፣ እግዚአብሔር ከህዝቡ ጋር የሚገናኝበት የመገናኛ ስፍራ በመሆኑ ነው። እንግዲህ ይሄ በሐዲስ ኪዳን ትምህርት ውስጥ ሰው ከእግዚአብሔር ጋር የሚገናኘው በጌታችን በኢየሱስ ክርስቶስ እንደሆነ ግልጽ ትምህርት ያስተምራሉ። በራሱ ሐዲስ ኪዳን ማለት በክርስቶስ ኢየሱስ የተገለጠውን እግዚአብሔር ጋር የምንገናኝበት እውነት ነው። ዮሐንስ 14 ቁጥር 6 ሁላችንም የምናውቀው አንድ ክፍል አለ። ጌታችን ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። የምንወደው ጌታ ነው ይሄንን ያለው። እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከእኔ በቀር ወደ አብ ሊመጣ የሚችል ማንም የለም ብሏል። ስለዚህ እርሱ እውነተኛ ከእግዚአብሔር ጋር የምንገናኝበት መንገድ፣ ከእግዚአብሔር ጋር የምናወራበት ቋንቋ፣ ከእግዚአብሔር ጋር የምንነጋገርበት፣ ወደ እግዚአብሔር የምንቀርብበት እውነተኛ መንገድ እንደሆነ በሐዲስ ኪዳን አጠቃላይ መጻሕፍቶች ውስጥ ማየት እንችላለን። ኤፌሶን ምዕራፍ 2 ቁጥር 18፣ ኤፌሶን ምዕራፍ 3 ቁጥር 12 ላይ ደግሞ እንደዚሁ ተጨማሪ ንባብ ይሆናችኋል ብታነቧቸው በጣም ጥሩ ነው። ሰው አሁን በዚህ ዘመን በሐዲስ ኪዳን ዘመን ከኢየሱስ ክርስቶስ በቀር ከእግዚአብሔር ጋር ማንም ሊገናኝ አይችልም። እንግዲህ የማደሪያው ድንኳን ብቻ አይደለም። ሁለተኛ ላይ የመገናኛው ድንኳን በመባል ይታወቃል። ይሄ ድንኳን የመገናኛው ድንኳን ይባላል። ይሄውም እግዚአብሔርና ሰው የሚገናኝበት ስፍራ ነው። በዘጸአት ምዕራፍ 29 ቁጥር 42 እስከ 43 ላይ ልትመለከቱ ትችላላችሁ። በዚህ ክፍል ላይ የመገናኛ ድንኳን የሚል ስያሜ ተሰጥቶታል። አስገራሚው ነገር የመገናኛው ድንኳን 3ም 4ም 10ም አይደለም። የመገናኛው ድንኳን አንድ ነው። በዚያ ውስጥ ያለውም አሰራር በአጠቃላይ በአንድ ስፍራ ላይ በአንድ ጊዜ የሚሆን እንጂ 2ና 3 10 20 40 ሆኖ አያውቅም። በእስራኤል ታሪክ ውስጥ አንድ የመገናኛ ድንኳን ነበራቸው። ይሄ ምን ማለት ነው? እግዚአብሔርና ሕዝቡ፣ ሕዝቡና እግዚአብሔር የሚገናኙበት ስፍራ አንድ ነው። ማዕከሉ አንድ ነው። ይሄ የመገናኛ ድንኳን ምድረ በዳ ላይ ይዘውት ሲሄዱ ነበር። በኋላም በሴሎ ተክለውታል። በኋላም ደግሞ በሶሎሞን ዘመነ መንግስት ቤተ መቅደስ ተሰርቶለታል። ከፈረሰም በኋላ እንደገና ከምርኮ ሲመለሱም በነ ዘሩባቤል ይሄ መቅደሱ ሲሰራ የነበረው አንድ መቅደስ ነው። ጌታችን ኢየሱስ በተገለጠበትም ዘመን የነበረው አንድ መቅደስ ነው። ያ ሰውና እግዚአብሔር የሚገናኙበት ስፍራ ነው፣ አንድ ነው። ይሄም መለኮታዊ ትምህርት ያለው ነው። እንደምናየው በዘጸአት መጽሐፍ ውስጥ ክርስቶስ ኢየሱስን የሚያመለክቱ ሐሳቦችን እያየን ስለሆነ የመገናኛው ድንኳን እንዴት ክርስቶስን እንደሚያመለክት ነው እያየን ያለ ነው። ከስያሜው በመነሳት በመገናኛው ድንኳን ውስጥ እግዚአብሔር ከሕዝቡ ጋራ ይገናኝ ነበረ። እንግዲህ ይሄ በሐዲስ ኪዳን ግልጽ ትምህርት አለው። ዮሐንስ ምዕራፍ 14 ቁጥር 16 ላይ የምንወደው ጌታችን ኢየሱስ እንደዚህ ብሎናል። እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ ሊመጣ የሚችል ማንም የለም ብሏል። ኤፌሶን ምዕራፍ 2:18፣ ኤፌሶን ምዕራፍ 3 ቁጥር 12 ላይም በተመሳሳይ መልኩ ማየት እንችላለን። ሰው ከእግዚአብሔር ጋር አሁን የሚገናኘው በኢየሱስ ክርስቶስ በኩል ብቻ ነው። መቅደሱ አንድ እንደነበር አሁንም መገናኛው አንድ ነው። መቅደሱ በእስራኤል ታሪክ ውስጥ በየዘመናቱ እርሱ እንደነበረ በመጀመሪያው መቶ ክፍለ ዘመን ኢየሱስ ክርስቶስ በምድር ላይ በተገለጠበት ዘመን ከእግዚአብሔር ጋር መገናኛው እርሱ ነው። ሞትን ድል አድርጎ ወደ አባቱ ቀኝ በተቀመጠበትም ጊዜ መገናኛው እርሱ ነው። ደግሞ በመጀመሪያው መቶ ክፍለ ዘመንም እርሱ ነው። አሁን በ21ኛው መቶ ክፍለ ዘመንም ሰውንና እግዚአብሔርን የሚያገናኝ የመገናኛው ድንኳን እርሱ ነው።
ታዲያ በዘጸአት ውስጥ የምናገኘው ያ ድንኳን፣ የመገናኛ ድንኳን የእግዚአብሔር ልጅ ምሳሌ ሆኖ እናገኘዋለን ማለት ነው። ያለዚህ ድንኳን ሰው ከእግዚአብሔር ጋር መገናኘት አይችልም። ያለ ጌታችን ያለ ኢየሱስ ክርስቶስም ሰው ወደ እግዚአብሔር መምጣት አይችልም። በሁሉም ጊዜ መጀመሪያ በማመን ብቻ ሳይሆን በቀጣይ የክርስትና ሕይወቱ ዘመን ሁሉ ውስጥም ከእርሱ ጋራ በእርሱ አማካኝነት ከእግዚአብሔር ጋር በሚኖር ግንኙነት ሰው እውነተኛ መንፈሳዊ ሕይወት መኖር ይችላል ማለት ነው። ሶስተኛው የምስክሩ ድንኳን በመባል ይታወቃል። ይሄን ወደፊት ነው የምናየው። በዘኍልቍ ምዕራፍ 17 ቁጥር 7 እስከ 8 ላይ የምስክሩ ድንኳን በመባል ይታወቃል። ይኸውም እግዚአብሔር በሕዝቡ መካከል ስለመኖሩ ምስክር ማለት ነው። በዘጸአት 40 ቁጥር 33 እስከ 34 ባለው ክፍል ውስጥም ድንኳኑ ተሰርቶ ሲያልቅ የክብሩ ደመና መጥቶ ሲጋርደው በዚያ የእግዚአብሔር መገኘት ሲሆን በዚያ እግዚአብሔር መኖሩን አወቁ ሕዝቡ። ስለዚህ ያ የምስክሩ ድንኳን ይባላል። የእግዚአብሔር መኖር ቋሚ ምስክር ስለሆነ ማለት ነው። በእስራኤል ታሪክ ውስጥ መቅደሱ እስካለ የእስራኤል አንድ ትምክህት ነበራቸው። መቅደሱ እስካለ እግዚአብሔር አለ የሚል ማለት ነው። ስለዚህ የዓይናቸው አምሮት የሆነውን መቅደስ በአንድ ወቅት ላይ በባቢሎን እንዲፈርስ እግዚአብሔር አድርጎታል። አሁን ግን በሰውና በእግዚአብሔር መካከል የእግዚአብሔር ከኛ ጋር መሆን ምስክሩ ጌታችን ኢየሱስ ክርስቶስ ነው። ድንኳኑ የዚያ ምሳሌ ሆኖ እናገኘዋለን ማለት ነው። በአጠቃላይ በመገናኛው ድንኳን ውስጥ ሁለት ነገሮች በአንድ ላይ ሆነው እናገኛቸዋለን። ጸጋንና እምነትን ያሳየናል። እንግዲህ እግዚአብሔር በመገናኛው ድንኳን ውስጥ እንዲደረግ ከደነገገው ስርዓት መካከል ዋናው የመስዋዕት ስርዓት ነው። በመገናኛው ድንኳን ውስጥ በዘጸአት 29 ከ39 እስከ 46 ባለው ክፍል ውስጥ እንደምናነበው የመገናኛው ድንኳን ዋነኛ ዓላማ ደም ነው። እንግዲህ ሕዝቡ በሕጉ አማካይነት ኃጢአታቸው ተገልጧል። ሕጉ ኃጢአተኞች እንደሆኑ መስክሮባቸዋል። ሕጉ መስታወት ሆኖ የእነሱን ኃጢአት እና አስከፊውን መልካቸውን አሳይቷቸዋል። ታዲያ እንዴት ከእግዚአብሔር ጋር ይኖራሉ ስንል እንግዲህ እግዚአብሔር በመገናኛው ድንኳን ውስጥ ሌላ የሚደረግ ስርዓት አምጥቶላቸዋል። ያውም ደም የሚል ነው ማለት ነው። እርሱም በዘሌዋውያን መጽሐፍ ውስጥ በሰፊው የምንዳስሰው ነው። ስለዚህ የዚህ ዋና ነገር ምንድነው? ሰው ወደ እግዚአብሔር እንዲቀርብ እግዚአብሔር የሰጠው ጸጋ ነው ማለት ነው። ሰው በኃጢአቱ እንዳይሞት፣ ሰው በበደሉ እንዳይጠፋ፣ ሰው ደግሞ በኃጢአቱ ከእግዚአብሔር ዘንድ ቁጣ እንዳይመጣበት ስለሱ ምትክ በሱ ፈንታ እንዲሞት እግዚአብሔር የእንስሳት መስዋዕትን ለሕዝቡ ሰጥቷቸዋል። ስለዚህ ይሄም የእግዚአብሔርን ጸጋ ያሳያል ማለት ነው። ለኃጢአት ይቅርታ እስራኤል መስዋዕት ያቀርቡ ነበረ። ስለዚህ እግዚአብሔር ባዘዘው መሰረት ይሄን ማድረጋቸው የእግዚአብሔርን ጸጋ ያሳያል። ሰዎች ወደ እግዚአብሔር በጸጋ እንዲመጡ የሚደረግን ጥሪ የሚያመለክት ነው። በሌላኛው ጎን ደግሞ ድንኳኑን ስንመለከተው ከውስጥ እግዚአብሔር ብቻ የሚወጣበት ሳይሆን ከውጭም ሰዎች ወደ እግዚአብሔር የሚመጡበት ነው። በወካዮቻቸው ካህናት በሚወክሏቸው ደም አማካይነት ወደ ሕዝቡ ይቀርባሉ። ስለዚህ ወደዚያ ለማድረግ ከሕዝቡ ምን ያስፈልጋል? እምነት ብቻ ነበር የሚያስፈልገው። እንኳን በአዲስ ኪዳን በብሉይ ኪዳንም ሰው የሚጸድቀው ወይንም የሚድነው ወይ ከእግዚአብሔር ጋር ኅብረት የሚያደርገው ሰርቶ አይደለም፣ አምኖ ነው። የሚያምነው ኃጢአቱንና ደግሞም እግዚአብሔር ለኃጢአቱ ያዘጋጀውን መፍትሄ በማቅረብ በእምነት ወደ እግዚአብሔር ይቀርባል ማለት ነው። ለኃጢአት ጾም የለም። ለኃጢአት ሰዎች ምጽዋት ይዘው አይሰጡም። ለኃጢአት ገንዘብ አይተመንም። ለኃጢአት ከሰው ልጆች ስግደት አይጠበቅም። ለኃጢአት የሚጠበቀው ደም ነው፣ መስዋዕት ማቅረብ ነው። በእነሱ ምትክ የሚሞት ማምጣት ነው። ይሄ ደግሞ እምነትን የሚጠይቅ ነው። ስለዚህ ሰው ወደ እግዚአብሔር የሚቀርብበትን መንገድም ጭምር ያሳያል ማለት ነው። እንግዲህ በሐዲስ ኪዳን ጸጋው በእምነት አድኗችኋል ነው ተብሎ የተጻፈው በኤፌሶን ምዕራፍ 2 ላይ እንደምናነበው ቁጥር 4 ጀምሮ ያለ እምነትም ደግሞ እግዚአብሔርን ደስ ማሰኘት እንደማይቻል የአዲስ ኪዳን መጽሐፎች ይናገራሉ። ስለዚህ አሁንም እግዚአብሔር ለኃጢአታችን ያዘጋጀው እውነተኛ መስዋዕት አለ፣ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ። ስለዚህ እርሱን በማመን ሰው ከእግዚአብሔር ጋር መታረቅ፣ ኅብረት ማድረግ ይችላል። ይሄ የድንኳኑ ዓላማ ነው ማለት ነው። ከእግዚአብሔር ወደ ሰው የመጣውን ጸጋ ከሰው ደግሞ የሚጠበቀውንም እምነት በአጠቃላይ በዚህ በመገናኛው ድንኳን ውስጥ እናያለን። ይኸውም በጌታችን በኢየሱስ ክርስቶስ በኩል የተገለጠውን የማዳን ስራ የሚጠቁም ነበረ ማለት ነው። አሁን ከላይ ያየናቸው ዝርዝር ነገሮች ሙሴን፣ የመገናኛውን ድንኳን፣ መናውን፣ ደግሞም ከአለት ላይ የተጠጣውን ውሃ፣ የፋሲካውን ክብረ በዓል ሁኔታ ስንመለከት በዘጸአት መጽሐፍ ውስጥ ጌታችን ኢየሱስ ክርስቶስን ጎልቶ ደምቆ በምሳሌና በጥላ እንደዛ ባለ ሁኔታ እናየዋለን ማለት ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ እነዚህን አንኳር አንኳር ሀሳቦች ለማየት ሞክረናል። የዘጸአትን መጽሐፍ ጨርሰናል። በሚቀጥለው ጊዜ ስንገናኝ ከኦሪት ዘሌዋውያን እስከ ኦሪት ዘዳግም ያለውን እንደዚሁ እየዳሰስን ወደፊት እንሄዳለን። መጽሐፍ ቅዱሳችሁን በማንበብ አብራችሁኝ እንድትከተሉ በእግዚአብሔር ፍቅር እንደገና እለምናችኋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ ስለነበረን ጊዜ ሁሉ ክብሩ ለአምላካችን ለእግዚአብሔር ይሁን። እንድናስተውል የረዳን የቃሉን ደጆች የከፈተልን እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። በያላችሁበት ቦታ የተባረካችሁ ሁኑ። አሜን።